እንደምን አመሻችሁ። ከሰዓቱ የቢዝነስ መረጃዎች ጋር ቅድስት ተክላይ ነኝ። የባንኩ ዘርፍ ለውጭ ሀገር ኢንቨስተሮች ክፍት መደረጉ ኢኮኖሚውን የማገዝ ሚናው የጎላ እንደሚሆን የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ገለጸ። ምክር ቤቱ በዘርፉ የውጭ ሀገር ዜጎች ኢንቨስት ቢያደርጉ በሚኖሩ ጥቅሞችና ስጋቶች ላይ ከባንኮች ኃላፊዎች ጋር ውይይት አካሂደዋል። ወይንሸት ደጀኔ ተጨማሪ አላት።
ባለፉት አስርት ዓመታት የኢትዮጵያ የፋይናንስ ዘርፍ ለውጭ ሀገራት ባንኮች ዝግ ሆኖ ቆይቷል። የውጭ ሀገር ዜጎች በዘርፉ እንዲሰማሩ ለማድረግ መንግስት አሁን ላይ የተለያዩ ተግባራትን እያከናወነ ይገኛል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የባንኩ ዘርፍ ለውጭ ኢንቨስተሮች መከፈቱ ያለው ጥቅምና ተግዳሮቶች ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። የውይይት መድረኩን የከፈቱት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ የውጭ ባንኮች በሀገሪቱ እንዲሰሩ መፈቀዱ በንግዱ ማህበረሰብ መካከል ትክክለኛ የውድድር መንፈስ በመፍጠር ኢኮኖሚውን የማገዝ ሚና ይኖረዋል ብለዋል።
የኢትዮጵያ ባንኮች በ IT ና በዘመናዊ አሰራር ተደራጅተው ከፍ ላለ ውድድር መዘጋጀት እንደሚኖርባቸው ምክር ቤታችንም በጽኑ ያምናል። ይህም ማለት የኢትዮጵያ ባንኮች ከዚህ በኋላ ከእርስ በርስ ውድድር ወጥተው ግጥሚያቸው ከዓለም ጋር መሆኑን የሚያመለክት ነው። የውጭ ባንኮች የሚገቡት ባጠረ ጊዜ የሚሆን ከሆነም በባንክ ዘርፉ ባሉ ተዋናዮች አካባቢ ብርቱ የቤት ስራ እንዳለንም የሚያስገነዝቡ ሁኔታዎች ይታያሉ።
የውጭ ባንኮች መግባትና መፈቀዱ አግባብ ስለመሆኑ በውይይቱ የተሳተፉ የባንክ ፕሬዝደንቶችና የዘርፉ ምሁራን ገልጸው አገባባቸው ጥንቃቄ የተሞላበት መሆን እንደሚገባና በአጋርነት ወይም ካሉት ባንኮች ላይ አክሲዮን በመግዛት መሆን እንዳለበት ተነግሯል።
መሆን ያለበት በመጀመሪያ አክሲዮን ገዝተው በነባር ባንኮች ውስጥ invest እንዲያደርጉ ማድረግ፣ አንድ 2 ዓመት ውስጥ ያ የሚፈጥረው ልምድ አለ። ያ የሚያሳየን ነገር ይኖራል። ባንኮቻችን ብዙ ነገር ከዛ ይለምዳሉ፣ ይማራሉ። በመሀል በሂደት አቅማቸውን እያዩ የሚዋሃዱ፣ ከዛ በኋላ እያለ መጨረሻ ላይ ነው ምናልባት ወደ branch መፍቀድ ሊኬድ የሚገባው።
የኤክስፖርት ስራን እንዲሰሩ መፈቀድ የለበትም ለሚገቡት ባንኮች። ያሉት ባንኮች እየሰሩት ነው። አልደከመንም ደከመንም አላሉ። ይሄ ስራ ከስራ list ኣቸው ወይም ይሄ transaction ከስራ list ኣቸው ውስጥ መካተት የለበትም።
እኔ አንድ የሚታይ suggestion ምንድን ነው? Maybe ባንኮችና ብሔራዊ ባንኩ አሁን ጀምረዋል አይደለ? ግንኙነት institutionalize ማድረግ፣ ተቋማዊ ማድረግ ያንን ግንኙነት፣ ለምሳሌ በየወሩ እየተገናኙ የቱን ነው ልከፍት የፈለግከው፣ እዚህ ላይ እንዴት ነው regulate የምታደርገው ብሎ monitor መደረግ እና ተጠያቂ መሆን።
በውይይት መድረኩ የውጭ ባንኮች ኢትዮጵያ ውስጥ እንዲሰሩ እየተደረገ ካለው ዝግጅት በተጨማሪ የውጭ የኢንሹራንስ ኩባንያዎች መግባት አለባቸው ተብሏል። መንግስት ሁለቱን ዘርፎች ነጣጥሎ ከመፍቀድ በሩን ለሁለቱም ክፍት ማድረግ ይገባዋል የሚለው ከተወያዮቹ ከተነሱ ሀሳቦች መካከል ነው። ለውጭ ኢንቨስተሮች የፋይናንስ ዘርፉን ክፍት ለማድረግ የተዘጋጀው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ሲጸድቅ ተግባራዊ እንደሚሆን ይጠበቃል።
የኦሮሚያ ህብረት ስራ ባንክ የቁጠባ ባህልን በማበረታታት አካታች የፋይናንስ ስርዓትን እየተከተለ እንደሚገኝ የባንኩ ዋና ስራ አስፈጻሚ ደርቤ አስፋው ተናገሩ። ባንኩ ለመጀመሪያ ጊዜ ያካሄደው በሽልማት የሚያበረታታ የቁጠባ መርሃ ግብር ለባለ ዕድለኞቹ ሽልማታቸውን አበርክተዋል። አለም ይልፉ ተጨማሪ አላት።
እሴት ገብረ እግዚአብሔር የባቱ ከተማ ነዋሪ ስትሆን የኦሮሚያ ህብረት ስራ ባንክ ባደረገው የመጀመሪያ ዙር በሽልማት የሚበረታታ የቁጠባ መርሃ ግብር የአንደኛ ዕጣ የባለ ሁለት መኝታ ቤት አፓርታማ እድለኛ መሆን ችላለች።
መጀመሪያ ስሰማ በጣም ነው የደነገጥኩት። እውነት አልመሰለኝም፣ አላመንኩም። ከዛም በቃ ግራ ገብቶኝ ነበር፣ በጣም fake ም መስሎኝ ነበር። ከዛን አጣራን። ከዛም በቃ እኔ እንጃ መግለጽ አልችልም የተሰማኝን ስሜት። በጣም ነው ደስ ያለኝ። ቁጠባን በዓል አድርጋችሁ እድለኛ እንድትሆኑ እመክራለሁ። አብሶ ለሴቶች በደንብ እንድትበረታቱ እመክራለሁ።
ልክ እንደ እሴት ሁሉ 99 ደንበኞችን ተሸላሚ ያደረገው የኦሮሚያ ህብረት ስራ ባንክ የባለ እድለኞች ሽልማት አንዳንዶች መጦሪያቸውን፣ አንዳንዶች ደግሞ የነገ ተስፋቸውን እንዲያገኙ እድል ፈጥሯል።
እዛ ባንክ አስቀምጠን ነው ይህንን ልናገኝ የቻልነው። አሁን ለወደፊት ልጆቻችን እኔና እቺ ባለቤቴ 9 ልጅ አግኝተናል። አሁን በጣም እናመሰግናለን። እንደኛ ያለውን ህብረተሰብ በየትኛውም አቅጣጫ እንደኛ አስቀምጦ ብሩን አስቀምጦ ብዙ ነገር እንዲያገኝ እንመክራለን።
ቁጠባ ቆጥቤ ተሸልሜ ለመሸለም ነው የመጣሁት። ቲቪ።
እኔ ቆጥቤ ተሸልሜያለሁ እና እናንተም ከትምህርት ቤት የሚሰጣችሁን፣ ከታክሲ ላይ የሚሰጣችሁን ቀንሳችሁ ቆጥባችሁ ተሸለሙ።
Gammachuun natti dhaga'ame.
በጣም ነው የተደሰትኩት። ባንኩ የአርሶ አደሮችም እንደሆነ አረጋግጫለሁ። አሁን በደረሰኝ እድል ቤተሰቦችንም ራሴንም ለማስተዳደር በጣም ያግዘኛል። ስለዚህ ሁሉም የቁጠባ ባህሉን በማሳደግ እንደኔ ተጠቃሚ እንዲሆኑ ነው ምኞቴ።
የቁጠባ ባህልን በማበረታታት ሁሉንም የህብረተሰብ ክፍል አካታች የሆነ የፋይናንስ ስርዓትን በመከተል ላይ እንደሚገኝ ነው የባንኩ ዋና ስራ አስፈጻሚ ደርቤ አስፋው የገለጹት።
ገንዘብ መጠን አይደለም ደንበኛን ወደ ባንክ ለማምጣት የሚወስነው። ገንዘብ ሰው በ5 ብርም ቁጠባ መጀመር ይችላል። በ10 ብርም መጀመር ይችላል። አንዳንዴ መንገድ ላይ ሊስትሮ ስራ የሚሰሩት፣ ቡና የሚያፈሉት በቀን ያገኟትን 10 ብር፣ 20 ብር፣ 50 ብር እየቆጠቡ በብዙ ሺዎች የሚደርስ የቁጠባ መጠን በማድረስ ህይወታቸውን ያሻሽላሉ። እንደዚህ አይነት ነገሮችም ማበረታቻ የሚመጣው እነዚህን ማህበረሰብ አካላት ሞራላቸውን በማነሳሳት ለባንኮች ያለንን እይታ በእጅጉ የሚቀይር ፕሮግራም ነው ማለት ነው።
በሽልማት የሚበረታታ የቁጠባ መርሃ ግብሩ ከ350 ብር ጀምሮ የቆጠቡ ደንበኞችን በእጣው ያካተተ ሲሆን የቤት፣ የተሽከርካሪ፣ የቴሌቪዥንና ልዩ ልዩ ስጦታዎች ለባለ ዕድለኞች ተላልፈውበታል።
በሰዓቱ የነበሩን የቢዝነስ መረጃዎችን ይመስሉ ነበር። መልካም ምሽት።